ሰላም ሰላም ውድ ቻናላችን ቤተሰቦች፣ ሰላማችሁ ይብዛ በያላችሁበት። እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። ዛሬ ደግሞ በአዲስ ቪዲዮ መጥቻለሁ። በባለፈው ቪዲዮአችን አንድ ተማሪ እንግሊዝኛ ለማንበብና ለመጻፍ ከምን መጀመር አለበት የሚለውን፣ እሱም የ English alphabet letter ኦችን capital letter እና small letter እነሱን በደንብ አድርገን ለማየት ሞክረናል ማለት ነው። ከዛ አልፎ ደግሞ ምን አይነት ድምፅ አላቸው ተነባቢ ፊደሎች በአማርኛ ምን አይነት ድምፅ አላቸው የሚለውን B እንደ ብ፣ D እንደ ድ እነዚህና እንደዚህ ምሳሌ በባለፈው ቪዲዮ አይተናል። በዛሬ ቪዲዮአችን ደግሞ የአማርኛ ፊደሎችን እንዴት አድርገን በእንግሊዝኛ መጻፍ እንችላለን የሚለውን አብረን እናያለን ማለት ነው። አንድ ተማሪ የአማርኛ ፊደሎችን በእንግሊዝኛ መጻፍ ከቻለ እንግሊዝኛ ማንበብ መጻፍ፣ ከዛ ደግሞ የሰው ስም ማንበብ መጻፍ፣ በቃላ እንግሊዝኛ ለማንበብ ዋና መሰረት ይሆናሉ ማለት ነው። ስለዚህ በዛሬ ቪዲዮአችን የአማርኛ ፊደሎችን በእንግሊዝኛ አብረን እንጥፋለን። ከእናንተ የሚጠበቀው እስክሪብቶና ወረቀት ይዛችሁ መከታተል ነው። እሺ፣ በአማርኛ ተጽፏል። እነሱን በእንግሊዝኛ መጻፍ ማለት ነው። ሀን ለመጻፍ H እና A፣ ሁን ለመጻፍ H እና U፣ ሂን ለመጻፍ H እና I፣ ሃን ለመጻፍ H እና A፣ ሄን ለመጻፍ H እና E፣ ህን ለመጻፍ H ብቻዋን፣ ሆን ለመጻፍ H እና O። አሁን እዚህ ጋር ልብ በሉ። ሃን ለመጻፍ H እና A። አሁን እዚህ ጋር አንደኛዋና አራተኛዋ A ተመሳሳይ ነው። ምክንያቱም አማርኛው ላይም ሀና ሀ አንደኛዋና አራተኛዋ ተመሳሳይ ድምፅ ስላላቸው እነሱን በተቀያያሪ መጠቀም እንችላለን ማለት ነው። ከዛ አልፎ ግን መጀመሪያ የአማርኛ ፊደልን በእንግሊዝኛ ለመጻፍ ለማወቅ ስትፈልጉ በባለፈው የሰራሁት ቪዲዮ አለ። Consonant ወይም ተነባቢዋን የማትቀይረዋን ማወቅ አለባችሁ። መጀመሪያ ምሳሌ የሃን ቤተሰብ ለመጻፍ አሁን ከሀ እስከ ሆ እዚህ ጋር ይብኝማ ያልተቀየረች ፊደል ማን አለች? H H H H H H H፣ በሰባቱም ላይ H አለች ማለት ነው። ይቺ ተነባቢ ወይም consonant ትባላለች። ስለዚህ የመጀመሪያ ስራችሁ የሚሆን ይችን መለየት ነው ማለት ነው። ከዚህ በፊት የሰራው ቪዲዮ አለ፣ እዛ ላይ ማየት ትችላላችሁ። ይሄኛውን ከመግባታችሁ በፊት ያንን ከለያችሁ በኋላ ከዛ ደግሞ አንድ ቀላል ዘዴ ላሳያችሁ። እንግዲህ አሁን vowel ፊደል የሚባሉት አሉ። በእነሱ ነው consonant ና vowel ኦችን በመጠቀም ነው የአማርኛ ፊደሎችን የምንጥፍ ማለት ነው። አንደኛ ላይ E ን እናስከትላለን ከሀ በስተቀር፣ ሀ አ የሚል ድምፅ ስላለው ነው A ን የሚያስከትል። ሁለተኛ ላይ U፣ ከ consonant ቷ ቀጥሎ U ን አብረን ግዴታ ነው እናስከትላለን። ሶስተኛ ላይ ደግሞ ከ consonant ኡ ቀጥሎ I፣ I በቃ I ፊደል ካለች ሶስተኛ ነው ማለት ነው። አራተኛ ላይ ደግሞ A A። አምስተኛ ላይ ደግሞ ከአንደኛ ጋር ተመሳሳይ ነው E። ስድስተኛ ላይ ምንም vowel አያስከትልም። ሰባተኛ ላይ ደግሞ O፣ O ፊደል ካለች እንደ ሰባተኛ ነው። በቃ ሰባተኞችን ስንጥፍ አሁን እዚህ ጋር አብረን የምናያቸው ናቸው። O ግዴታ ነው ማለት ነው። ስለዚህ ሀን ለመጣፍ H እና A፣ ሁን ለመጣፍ H እና U፣ ሂን ለመጣፍ H እና I፣ ሃን ለመጣፍ H እና A፣ ሄን ለመጣፍ H እና E፣ ህን ለመጣፍ H ብቻዋን፣ ሆን ለመጣፍ H እና O። እሺ፣ የለን ቤተሰብ ለመጣፍ ደግሞ ለን ለመጣፍ L እና E፣ ሉን ለመጣፍ L እና U፣ ሊን ለመጣፍ L እና I፣ ላን ለመጣፍ L እና A፣ ሌን ለመጣፍ L እና E፣ ልን ለመጣፍ L ብቻዋን፣ ሎን ለመጣፍ L እና O። Okay፣ ልብ አድርጉ። አሁን እዚህ ጋር እንደ ለምትነበብ ተነባቢ ፊደል ማናት? L ናት ማለት ነው። L ናት። ስለዚህ L እና E ለን ለመጣፍ፣ ሉን ለመጣፍ ደግሞ ሁለተኛ ላይ እንግዲህ ሙሉ U ነው ብያችኋለሁ። L እና U፣ ሊን ለመጣፍ L እና I፣ ላን ለመጣፍ L እና A፣ ሌን ለመጣፍ L እና E፣ ልን ለመጣፍ L ብቻዋን፣ ሎን ለመጣፍ L እና O። ስለዚህ አሁን ለ ስንል የእንግሊዝኛ ፊደል L የሚለው አፋችን ላይ ራሱ ይመሳሰላል ድምጻቸው ማለት ነው። አልያዛችሁ ቢል ራሱ በ ስንል B፣ ደ ስንል D ተመሳሳይ ድምፅ አላቸው። ስለዚህ እንደ ለምትነበብ L ናት። ከዛ የለ ሙሉ ቤተሰብ vowel ኦችን በመጠቀም አብረን መጣፍ እንችላለን ማለት ነው። እሺ፣ አሁን ደግሞ ይህ ሐመሯ ይባላል ወይም ሀ ከመጀመሪያው ሀ ጋር ተመሳሳይ ነው። ሀን ለመጣፍ H እና A፣ ሁን ለመጣፍ H እና U፣ ሂን ለመጣፍ H እና I፣ ሃን ለመጣፍ H እና A፣ ሄን ለመጣፍ H እና E፣ ህን ለመጣፍ H ብቻዋን፣ ሆን ለመጣፍ H እና O። Okay፣ አንዴ ልድገምላችሁ። ሃን ለመጣፍ H እና A። እዚህ ጋር አንደኛ ላይ ምን ብያችኋለሁ? ሙሉ E ነው ብያችኋለሁ። ግን የሀ ቤተሰብ አንደኛውና አራተኛው ተመሳሳይ አ የሚል ድምፅ ስላላቸው A ን ያስከትላሉ። ከሀ በስተቀር ሙሉ አንደኛው ላይ የምትከተሏ ፊደል ማናት? Vowel ሏ E ናት ማለት ነው። እሺ፣ ሁን ለመጣፍ H እና U፣ ሂን ለመጣፍ H እና I፣ ሃን ለመጣፍ H እና A፣ ሄን ለመጣፍ H እና E፣ ህን ለመጣፍ H ብቻዋን፣ ሆን ለመጣፍ H እና O። Okay፣ የመን ቤተሰብ ለመጣፍ ደግሞ እንደመ የምትነበብ M ናታ። መን ለመጣፍ M እና E፣ ሙን ለመጣፍ M እና U፣ ሚን ለመጣፍ M እና I፣ ማን ለመጣፍ M እና A፣ ሜን ለመጣፍ ደግሞ M እና E፣ ም M ብቻዋን፣ ሞ M እና O። አንዴ ልድገመው። አሁን እዚህ ጋር እንደ መ የምትነበብ consonant letter ሯ ማለት M ናት። በቃ አላ ከመ እስከ ሞ ድረስ የማትቀይሯ M ን መያዝ ግዴታችሁ ነው ማለት ነው። በቃ M M። ስለዚህ አንደኛ ፊደል ላይ ደግሞ መን ለመጣፍ E ን ነው የምታስከትል ብያችኋለሁ። M እና E፣ ሙን ለመጣፍ M እና U፣ ሚን ለመጣፍ M እና I፣ ማን ለመጣፍ M እና A፣ ሜን ለመጣፍ M እና E፣ ምን ለመጣፍ M እና O፣ ሞን ለመጣፍ M እና፣ ይቅርታ፣ ምን ለመጣፍ M ብቻዋን ነው። ሞን ለመጣፍ M እና O። መጨረሻ ላይ ሙሉ መጨረሻ ፊደሎች O ን ያስከትላሉ ማለት ነው። የሰን ቤተሰብ ለመጣፍ ደግሞ እንደ ሰ የምትነበብ S ናት። ሰን ለመጣፍ S እና E፣ ሱን ለመጣፍ S እና U፣ ሲን ለመጣፍ S እና I፣ ሳን ለመጣፍ S እና A፣ ሴን ለመጣፍ S እና E፣ ስን ለመጣፍ S ብቻዋን፣ ሶን ለመጣፍ S እና O። Okay። ስለዚህ እዚህ ጋር ከሰ እስከ ሶ ድረስ የማትቀየሯ consonant ተነባቢ ፊደል S ናት ማለት ነው። ስለዚህ ሰ አንደኛ ስለሆነ ሰን ለመጣፍ S እና E፣ ሱ S እና U፣ ሲ S እና I፣ ሳ S እና A፣ ሴ S እና E፣ ስ S ብቻዋን፣ ሶ S እና O። ስለዚህ አሁን እዚህ ጋር እናንተ የምትይዙት ምንድን ነው? አንደኛ ፊደል ላይ E E ን ያስከትላሉ ከሀ በስተቀር። አንደኛ ፊደል አሁን በቃ መሸምደድ ያለባቸው የእያንዳንዱ ተነባቢ H እንደ ሀ፣ L እንደ ል፣ M እንደ ም፣ S እንደ ስ ከያዛችሁ በኋላ ደግሞ እነዚህ vowel ኦችን አንደኛ ላይ ሙሉ E ያስከትላሉ በሉ ከሀ በስተቀር ብቻ። ሁለተኛ ላይ ደግሞ ሙሉ U። እነዚህ መሸምደድ ግዴታችሁ ነው። ይኸው እዚህ ጋር ትታያችኋል። U U U U ሁለተኛ ፊደል ላይ ማለት ነው። በቃ ከተነባቢው ጋር አብሮ የሚመጣ አናባቢ ይባላሉ። ብቻቸውን አይነበቡም እነሱ። በግራ በኩል ያለዋን ፊደል ማናበብ። አሁን ምሳሌ L አለቻ፣ ከለቤተሰብ ናት። U ስላለች ሉ ትሆናለች። በቃ U ካለ ሁለተኛው ፊደል መጥራት። አሁንም እዚህ ጋር M እና U አለ። M እንደ የመቤተሰብ ነበረቻ። U ስላለች ግን ሙ ታረጋታለች ማለት ነው። U ካለ ስለዚህ እንግዲህ ስንተኛ ፊደል ነው የምትጠሩ? ሁለተኛ ፊደል ነው የምትጠሩ። እሺ፣ ሶስተኛ ላይ ደግሞ I I አለች። ሶስተኛ ፊደል ይኸው ልብ በሉ ይዋቸው እዚህ ጋር ያሉት ሶስተኛ ፊደሎች ሙሉ I I ያለባቸው ማለት ነው። ለምሳሌ L እና I አለች። ይቺ I ብቻዋን አትነበብም። የምታነብባት L ን ነው። የለቤተሰቡና ስንተኛ ናት? ስንተኛ መሆኗን ታሳውቀናለች። ሶስተኛ ሊ ሊ ሶስተኛ መሆኗን ማለት ነው። ስለዚህ I ፊደል ታለ እናንተ ስንተኛ ፊደል ነው የምትጠሩ ማለት ነው? ሶስተኛውን ፊደል መጥራት። M እና I አሁን ሚ ከመቤተሰብ ውስጥ ሶስተኛ ናት ሚ። S እና I ሲ። እሺ፣ አራተኛ ላይ ደግሞ A vowel A ን ያስከትላሉ ማለት ነው። አሁን እዚህ ጋር እዩብኝ፣ አራተኞችን ሙሉ እዩብኝ። ወደ ታች ማናለች? A A A አለች ማለት ነው። ስለዚህ A ከማን ጋር ነው? በግራ በኩል ያለችዋን ፊደል አራተኛ ታደርጋታለች። H እና A አሁን እዚህ ጋር ሀ ነው። L እና A ያለች A ብቻዋን አይደለም የምትነበብ። በግራ በኩል ያለችዋን ፊደል L እንደ የለቤተሰብ ናታ። ከዛ ከ A ጋር አብራ ከመጣች ግን ላ ናት። ከለቤተሰቦች ውስጥ ስንተኛዋ ናት? አራተኛዋ ላ፣ አራተኛዋ መጥራት ማለት ነው። እዚህ ጋርም ሃን ለመጣፍ H እና A፣ M እና A አሁንም ከመቤተሰብ ውስጥ ማን ናት? ማ አራተኛዋ። ምክንያቱም ማን ስላለች? A vowel ስላለች ማለት ነው።
ስለዚህ S እና የሚለውም ሳ ይሆናል ማለት ነው። እሺ፣ አምስተኛ ላይ E። አሁን እዚህ ጋር አንዳንድ አስተማሪዎች IE ይላሉ ማለት ነው፣ ከአንደኛው ጋር ለመለየት ግን እንደዛ አይደለም። ብዙ ጊዜ ስንጽፍም ሆነ ስናነብ አምስተኛ ላይ E ነው የምንጠቀም ማለት ነው። ስለዚህ አንደኛውና አምስተኛውን እንዴት አድርገን እንለያለን ታላችሁ ደግሞ እንዳነባበቡ ነው። በቃላ ስታነቡት አፋችሁ ላይ የሚፈጠረው ፊደል በዛ መለየት እንችላለን ማለት ነው። አሁን ስለዚህ E ፊደል ካለ ይኸው እዚህ ጋር H እና E፣ L እና E፣ H እና E፣ M እና E፣ S እና E እንደ ስንተኛ እንጠራዋለን ማለት ነው? እንደ አምስተኛ እንጠራዋለን ማለት ነው። እዚህ ጋር ደግሞ ስድስተኛዋ ላይ ምንም vowel የለም። ስድስተኛ ላይ ምንም vowel የለም ማለት ነው። ህን ለመጣፍ H ብቻዋን፣ ልን ለመጣፍ L ብቻዋን፣ ህን ለመጣፍ አሁንም እዚህ ጋር H ብቻዋን፣ ምን ለመጣፍ M ብቻዋን፣ ስን ለመጣፍ S ብቻዋን። እዚህ ጋር ደግሞ የምትይዙት ነገር ምንድነው? ተነባቢ ፊደሎች ከነሱ ቀጥሎ ምንም vowel ከሌለ እንደ ስድስተኛ መጥራት ማለት ነው። እሺ፣ ሰባተኛው ላይ ደርሻለሁ። ሰባተኛዋ ደግሞ ቀላል ናት። ወይኔ ደስ ስትል O ን ነው የሚያስከትሉ ሙሉዎች ማለት ነው። O O ታለ ስንት? ስለዚህ የስንተኛ ፊደል ነው የምትጠሩ? የሰባተኛ ፊደል ነው ማለት ነው። O ታለ። አሁን ስለዚህ H እና O እንደ ሆ። እዚህ ጋር አሁን O አለቻ። O ከማን ጋር አብራ ያለች? ግን ከ L ጋር ናት። በግራ በኩል ያለችዋ ነው የምታናብብ ብለናል። የለቤተሰብ ስንተኛ እንጠራዋለን? ሎ፣ ሰባተኛው እንጠራዋለን። H እና O አሁንም ሆ። እዚህ ጋር M እና O ሞ፣ S እና O ሶ። ስለዚህ O ታለ ስንተኛ ፊደል እንጠራለን ማለት ነው? ሰባተኛ ፊደል እንጠራለን ማለት ነው። በቃ ይህ በጣም ቀላል ነው። ደጋግማችሁ ስታዩት በጣም ቀላል ነው። መያዝ ያለባችሁ እናንተ ተነባቢዋን መጀመሪያ H እንደ ህ፣ L እንደ ል፣ ለን ለመጣፍ የእንግሊዝኛ ፊደል የምታስፈልገን ማን ናት? መጀመሪያ L ናታ። መን ለመጣፍስ M ናታ። ከዛ እነሱን ታወቃችሁ አንደኛ ላይ E ን ታስከትላላችሁ፣ ሁለተኛ ላይ U፣ ሶስተኛ ላይ I፣ አራተኛ ላይ A፣ አምስተኛ ላይ E፣ ስድስተኛ ላይ ምንም፣ ሰባተኛ ላይ O። በዚህ መሰረት ሌሎችም በጣም ቀላል ናቸው ማለት ነው። አሁን ደግሞ ከዚህ ቀጥሎ የአማርኛ ቃላቶች አሉ፣ ስሞችና ቃላቶች። እነሱን እንዴት በእንግሊዝኛ እንደምንጽፋቸው ለምሳሌ ያክል አሳያችኋለሁ ማለት ነው። እሺ፣ አሁን ምሳሌ ሎሚ የሚለው አለ። ሎሚ የሚለውን ስንጥፍ ሎ ማለት L እና O ነው። ሚ የሚለው ደግሞ M እና I። እሺ፣ ሙሉ M እና U፣ L እና U ሙሉ። Okay፣ ሉሲ L እና U፣ S እና I። ሁሉ L H እና U፣ L እና U። ሌባ የሚል አለ። L እና E፣ B እና A። ሳባ S እና A፣ B እና A። እሺ፣ አንድ ድገምላችሁ። አሁን ስለዚህ ጋር ምንድን የሚል ሎ ሚ፣ ሎ የታለች? ሎ ማለት እዚህ ጋር ናት። ማንና ማን? L እና O። ሚ፣ ሚ ደግሞ የታለች? እዚህ ጋር እንደምታዩት ማናት? M እና E፣ ሎሚ። ስለዚህ በአንድ ላይ ሲነበብ ሎሚ ሎሚ ያልነው ማለት ስንጥፋት። እሺ፣ እዚህ ጋር ሁለተኛ ደግሞ ሙ ሉ፣ ሙን ፊደል እንፈልጋለን። ሙ ማለት M እና U ናት። እዚህ ጋር ሙ M እና U። ከዛስ ሉ ማለት ደግሞ እዚህ ጋር ሉም L እና U። አሁን ምሳሌ እዚህ ጋር ለምን ነው U ን U ን ያስከተል? ሁለተኛ ሁለተኛ ፊደል ስላሉ፣ ሙና ሉ ሁለተኛ ፊደል ስላሉ ማለት ነው። ይኸው M እና U፣ L እና U። ሙን ለመጣፍ M እና U፣ ሉን ለመጣፍ ደግሞ L እና U። እሺ፣ እዚህ ጋር ደግሞ ሉ ሲ። አሁንም ሉ ማለት L እና U ነው። እዚህ ጋር ያለችዋን እንወስዳለን። ሉ ሲ ማለት ደግሞ ሲ የታለች? እዚህ ጋር ይኸው ሉሲ S እና I፣ ሉሲ S እና I። ስለዚህ LUSI ማለት ነው። እዚህ ጋር የሰ ፊደል ይችኛዋን እሳቱን ሰን የጣፍኳት፣ እዚህ ጋር ያለችዋ ደግሞ ንጉሱ ሰ ነው፣ ግን ተመሳሳይ ነው፣ ችግር የለም። ሰሰ መሆኑ ነው ማለት ነው። ስለዚህ ሉሲ ሉሲ የሚለውን እንደዚህ አድርገን L እና U S I ብለን መጣፍ እንችላለን። እዚህ ጋር ደግሞ ምን ትላለች? ሁ ሉ፣ ሁ የታለች? እዚህ ጋር ሁ ማለት H እና U ናት። ሁ ሉ ደግሞ እዚህ ጋር የጣፍናት L እና U አለ። ከዛ ሁ ሉ ይሆናል ማለት ነው። እሺ፣ እዚህ ጋር ደግሞ ሌባ ሌባ፣ ሌ የታለች? እዚህ ጋር ሌ L እና E አለች። L እና E። ባ ደግሞ እዚህ ጋር ያለችም ይቅርታ፣ ባ ማለት B እና A ነው ማለት ነው።
B ና A ይሆናል። ስለዚህ ሌ ባ። ባን ለመጣፍ B ና A። ስለዚህ በአንድ ላይ ሲሆን ሌባ ይሆናል ማለት ነው። ሌባ። እሺ፣ እዚህ ጋር ምን ይላል? ሳ ባ፣ ሳባ። ሳን ለመጣፍ S እና A ያለች፣ ባን ለመጣፍ ደግሞ B እና A፣ B እና A አራተኛ ስለሆነች ማለት ነው። ስለዚህ በአንድ ላይ ሲጠራ ይሄ ሳባ፣ ሳባ። ስለዚህ የዛሬ ትምህርታችን ይህን ይመስላል። በጣም ቀላል ነው። ደጋግመን ስናየው በጣም ቀላል ናቸው ማለት ነው። ስለነበረን ቆይታ እጅግ አድርጌ አመሰግናለሁ። አዲስ ከሆናችሁ ደግሞ subscribe፣ like፣ share አድርጉ። Thank you በጣም።